የአላህ ፍራቻ ምንጩ ቀልብ ላይ ነው። ቀልብ ላይ የሌለ ፍራቻ በምላስ ላይ ወይም በአካላት ላይ ሊገለጽ አይቻልም። አተቅዋ ሃሁና። ነገር ግን ደግሞ አንድ ሰው ቆሻሻ የሆነ ስራ እየሰራ ተቅዋ በቀልብ ነው ምናምን ብሎ ቢል እውነት ነው? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ውስጥ ምንድን ነው የሚለው? ኢዛ ሰለሐት ሰለሐ አልጀሰዱ ኩሉ። እቺ ቀልብ ማለት አሉ እሷ ስትስተካከል ሁሉ ነገር ይስተካከላል። የሰውየው ንግግር ካላማረ እኔ እባክህ ምላሴ ነው እንጂ ምናምን ይላሉ አንዳንድ ሰዎች አይደል? ብልግና ነገር እየተናገሩ ማለት ነው። ትልቅ የሆነ ሰው እነሱ ጋር ትንሽ ነው። እንኳን አይደለም የሰው ክብር የአላህን ክብር አያውቁም እነሱ የፈለጉትን ይናገራሉ። ከዚህም ጋር ሰዎች ምን ይሏቸዋል? እሱ ቀልቡ ጥሩ እኮ ነው ምላሱ ነው እንጂ ነው። ምላሱ ከየት አመጣ ታዲያ? ምላስ እኮ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደ ጭልፋ ነው ይላሉ። ከውስጥ ያለውን ነው እየጨለፈ የሚያወጣው። ከየት አመጣ ምላሱ? እሱ ጥሩ ሰው ቢሆን ማለት ነው። ሙእሚን የሆኑ ሰዎችን አዛ ያደርጋል። እንደፈለገ ልቅ ነው፣ ምላሱን መቆጣጠር አይችልም። ከዚህም ጋር ምን ይሉታል? ጥሩ ሰው ነው ይሉታል። ከየት የመጣ ጥሩነት ነው የዚህ አይነት ጥሩነት? እጁ አደብ የለውም፣ ይሰርቃል፣ ምን ይላል? አይኑ አደብ የለውም፣ ሐራም ነገር ያያል። ጥሩነት ከዚህ አይነት ጋር የለም። ከዚህ አይነት ተግባር ጋር ጥሩነት የለም። ጥሩነት ከዚህ አይነት ተግባር ጋር የለም። አካላት አልታዘዝም የሚሉት ከምን ብልሽት ነው? ከቀልብ ብልሽት ነው። ቀልብ ነው ተቆጣጣሪያቸው። ቀልብ ይሄንን ማዘዝ አልቻለም ማለት ቀልብ ተበላሽቷል ማለት ነው። ቀልብ ሲበላሽ ነው አካላትም አብሮ የሚበላሸው ማለት ነው። ማንኛውም ተቅዋ እዚህ ላይ ነው። ተቅዋ ቀልብ ላይ ነው አሉ የአላህ መልእክተኛ። ቀልብ ነው ወሳኝ ማለት ነው። ግን ቀልብ ሲበላሽ ያስታውቃል። እላዩም ይበላሻል። ሰውዬው ውሎ ይቀየራል፣ ንግግሩ ይቀየራል፣ ሁኔታው ይቀየራል። ቀልብ ሲበላሽ በደንብ ያስታውቃል።